ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የእስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም እንደተለመደው አንድ መልእክትን ይዤላችሁ ብቅ ብያለሁ። እሱም ተከቡር፣ ራሳችንን ከፍ ማድረግ ይታይብናል። ለዚህም ነው ይህን ርዕስ ዛሬ የመረጥኩላችሁ ማለት ነው። አላህ ስብሓነሁ ወተዓላ የእሱ ባሪያዎችን ሲገልጻቸው وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። وعباد الرحمن እነዛ የረሕማን ባሪያዎች الذين يمشون على الأرض هونا በምድር ላይ ራሳቸውን ዝቅ አድርገው ራሳቸውን አሳንሰው የሚሄዱ ናቸው ይለናል አላህ ስብሓነሁ ወተዓላ። وإذا خاطبهم الجاهلون መሀይማኖች ሲያናግሯቸውም ሲያሳስቷቸው ሊያሳስቷቸው ሲሞክሩ قالوا سلاما እኛ ሰላም ነው የምንፈልገው የሚሉ ናቸው ይላል አላህ ስብሓነሁ ወተዓላ። እንግዲህ አሁን እዚህ ቦታ ላይ ምንድነው የአላህ ባሪያ ነህ የአላህ ባሪያ ነሽ ወይስ አይደለንም የሚለውን መስፈርት ራሳችን ውስጣችንን ልንፈትሽ የሚገባ ፕሮግራም ይሆናል ማለት ነው ኢንሻአላህ። አላህም በምድር ላይ እንዴት መሄድ እንዳለብን ይመክረናል። ولا تمش في الأرض مرحا በምድር ላይ ራስህን ከፍ አድርገህ እየተንቀባረርክ መሄድ የለብህም። إنك لن تخرق الأرض አንተ ምድርን እኮ ልትሰነጥቅ አትችልም። ولن تبلغ الجبال طولا በርዝመት በኩልም ጎራን ልትስተካከል አትችልም። ታዲያ ይህን ያክል አቅም የሌለህ ሰው ምድር ላይ የምትንቀባረረው ምን ዋስትና ኖሮህ ነው? ረሱል ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ የተናገረውን ሐዲስ ሲናገሩ ምን ይላሉ? አላህ ምድርን በአንድ እጁ ጥቅልል አድርጎ ሌላን ሰማይንም እንደዚሁ በአንድ እጁ ጠቅልሎ ይወዘውዛቸዋል ይላል። ወየቁሉ አነ አልመሊክ እኔ ነኝ ባለስልጣኑ፣ እኔ ነኝ ሹሙ። ማን ነው? አይነ ልሙተከቢሩን የታሉ ራሳቸውን ከፍ የሚያደርጉ የሚኩራሩ የታሉ? አይነ ልጀባሩን የታሉ እነሱ አምላክ ነን ብለው ራሳቸውን በአምላክ መንፈስ የሚራመዱ የታሉ ይላል አላህ ስብሓነሁ ወተዓላ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በምድር ላይ ስንሄድ አካሄዳችንን ልናስተካክል ይገባል። ምናልባት ሀብት ስላለህ ሀብት ስላለሽ ከሆነ ኩራቱ የመጣው አላህ ስብሓነሁ ወተዓላ በሙሳ ዓለይሂ ሰላም ጊዜ የነበረውን ቃሩንን ያደረገውን ልናስታውስ ይገባል። ቃሩን በምድር ላይ በጣም ሰፊ የተባለ ሀብትን ሰጥቶታል አላህ ስብሓነሁ ወተዓላ። ነገር ግን መጨረሻ ላይ ምድር እንድትውጠው እሱንም ንብረቱንም በሱ ስር ያሉ ሰዎችንም ምድር እንድትውጥ አድርጓል አላህ ስብሓነሁ ወተዓላ። ታዲያ ይህን እያየን በሀብት የተነሳ መቼም ኩራት ሊመጣ አይገባም። واعلموا أنما أموالكم وأولادكم فتنة እወቁ፣ ልታውቁ ይገባል። ገንዘቦቻችሁም ሆነ ልጆቻችሁ ለፈተና ነው የተፈጠሩት። ስለዚህ እዚህ ቦታ ላይ እንዳትታለሉ እንዳትሸወዱ ይላል አላህ ስብሓነሁ ወተዓላ ማለት ነው። ምናልባት እውቀት ስላለህ እውቀት ስላለሽ ከሆነ ኩራቱ የመጣው አሁንም አላህ ስብሓነሁ ወተዓላ ወፈውቀ ኩል ዚ ዕልሚን ዓሊም ከአዋቂዎች ሁሉ የበላይ የሆነ አዋቂ አለ። ስለዚህ እናንተ አዋቂ ነን እንዳትሉ ይላል አላህ ስብሓነሁ ወተዓላ። አዎ ወማ ኡቲቱ ሚነል ዕልሚ ኢላ ቀሊላ ከእውቀት ትንሽን ጥቂትም ቢሆን እንጂ አልተሰጣችሁም፣ እውቀት አለን አትበሉ ይላል አላህ ስብሓነሁ ወተዓላ። ምናልባት መልክና ውበትን አይተን ከሆነ ኩራቱ የመጣው አሁንም አላህ ስብሓነሁ ወተዓላ ከኛ የበለጠ በሆነ ዩሱፍ ዓለይሂ ሰላምን ሰጥቶታል። ዩሱፍ ዓለይሂ ሰላም የነብይ ልጅ የሆነውን አላህ ስብሓነሁ ወተዓላ በመልኩ ፈትኖታል። ግን ለፈተና እንጂ ሆነው ራሱን ከፍ ሊያደርግበት አይደለም መልክን አላህ ስብሓነሁ ወተዓላ ሲሰጠው ማለት ነው። ስለዚህ የኛ እዚህ ግባ የማይባል መልክ ዩሱፍ ዓለይሂ ሰላም ጋር የማይወዳደር የሆነ መልክ ምንድነው ሊያኮራው የሚገባው? ምናልባት ደግሞ ዘር ከሆነ ከጎሳችን ትልቅ የሆነ ጎሳ ካለ አላህ ስብሓነሁ ወተዓላ ለዚህ መልስ ይሰጣል። ያ አዩሃ ናስ እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ከወንድና ከሴት እኛ ፈጠርናችሁ፣ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ዘርን ጎሳን አላህ ስብሓነሁ ወተዓላ ሲሰጥ ሊተዓረፉ ልትተዋወቁበት ነው። የቋንቋ መለያየት መተዋወቂያነት፣ አንተ ዘርህን እንድታቅ ዘመድህን እንድታቅ አንተ የኔ ዘመድ ነህ እንዲህ እንድትል እንጂ ራስህን ከፍ ልታደርግበት አይደለም። አንተ የዓረብ አንተ የእንትና አንተ የእንትና ልንባባልበት አይደለም። ኢነ አክረመኩም ዐንደላህ አላህ ዘንድ ከእናንተ የተከበረ የሚባለው አትቃኩም አላህ ስብሓነሁ ወተዓላ ፈሪ የሆነ ነው፣ አላህን የሚፈራ ስለሆነ ሁላችንም ልንጠነቀቅ ይገባል በዚህም ዙሪያ ማለት ነው። በመጨረሻም ላሳስባችሁ የሚገባው ነገር ይሄ ተከቡር ይሄ ኪብሪያ የሚባለው ነገር የአላህ ስብሓነሁ ወተዓላ ሐቅ ብቻ እንደሆነ ነው። በቃ የአላህ ስብሓነሁ ወተዓላን ሐቅ ደግሞ የተጻረረ አላህ ጋር ነው እየተጣላ የሚሆነው ማለት ነው። አላህ ስብሓነሁ ወተዓላ ጋር የተጣላ ደግሞ በፍጹም ነፃ መውጫነትም በፍጹም አይታሰብም ማለት ነው። ስለዚህ ነፃ ለመውጣት አላህ ጋር መስማማት ብቻ ነው ያለው መፍትሄ። አልኪብሪያ ሪዳኢ ይላል አላህ ስብሓነሁ ወተዓላ በሐዲስ አልቁድስ። ኪብሪያ ተከቡር ይሄ ኩራት የሚባለው ነገር ردائي የኔ ኩታ ነው። ስለዚህ የኔን ኩታ የተቃወመ የተቀናቀነ ደግሞ እሳት ውስጥ እከተዋለሁ ይላል አላህ سبحانه وتعالى በሐዲስ አልቁድሲ። ስለዚህ ሁላችንም ልንጠነቀቅ ይገባል። በሌላ ፕሮግራም እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።